በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በዘላለም ዙፋን ላይ በክብር ከፍ ብሎና ገኖ የሚኖር ሁሉን የሚችልና የሚገዛ የሰማይ አምላክ እግዚአብሔር እስከ ሰዓት ስለጠበቀን በዙሪያችን ሁሉ የሚናወጠውን ማዕበል ጸጥ አሰኝቶ ምድራችንንም እኛንም ሕዝባችን ለጠበቀ ምሕረት ቸርነቱ ለማይጎድል ለእግዚአብሔር ምስጋና ይሁን። እግዚአብሔርን በብዙ የምናመሰግንበት ነገር አለን። በግል ሕይወታችን፣ በቤተሰቦቻችን ዙሪያ፣ በቤተ ክርስቲያን ብንል በአገራችን የምናመሰግንበት እጅግ ብዙ ነገር አለ። ጠላት እንዳዘጋጀው ጠላት እንዳሰበው አልሆነብንም። ስለዚህ እግዚአብሔር ያረገው እጅግ ብዙ ነው። ኃይልህ ብዙ ሲሆን ጠላቶች ዋሹብህ ይላል። እኛ ብዙ ኃይሉን ብዙ መልካምነቱን ያገኘን ሰዎች እግዚአብሔርን በብዙ እናመሰግናለን። ስሙ ለዘላለም የተባረከ የተመሰገነ ይሁን። ወገኖቼ በያላችሁበት በጌታ በኢየሱስ ክርስቶስ ፍጹም ሰላም እንደምን ቆያችሁ? ምሕረት ቸርነቱን ያበዛልን። ዛሬም ዳግም እንድንገናኝ በዚህ መንገድ የፈቀደ እግዚአብሔር የተባረከ ይሁን። የመጽሐፈ ወይም የትንቢተ ዕንባቆም ምዕራፍ 3 ቁጥር 12 ድረስ ሄደናል። የመጨረሻ ክፍል ነው። ምክንያቱም ምዕራፉ 3 ምዕራፍ ነው። እያጠቃለልን ዛሬ መጨረሻ ይሆናል። እንግዲህ ሶስቱን ምዕራፍ በ11 ክፍል አጠናቀናል ማለት ነው። ክብር ለእግዚአብሔር ይሁን። ዕንባቆም ምዕራፍ 3 ከቁጥር 13 ሕዝብህን ለመታደግ የቀባኸውን ለማዳን ወጣ። የኃጢአተኛውን ቤት ራስ ቀጠቀጥክ፣ መሰረቱን እስከ አንገቱ ድረስ ገለጥህ። የአለቆችን ራስ በገዛ በትራቸው ወጋ፣ እኔን ይበትኑ ዘንድ እንዳውሎ ነፋስ መጡ። ችግረኛውን በስውር ለመዋጥ ደስታቸው ነው። ፈረሶችህን በባህር በብዙ ውኆችም ላይ አስረገጥክ። እኔ ሰምቻለሁ፣ ልቤም ደነገጠብኝ። ከድምፁ የተነሳ ከንፈሮቼ ተንቀጠቀጡ፣ መንቀጥቀጥ ወደ አጥንቶቼ ውስጥ ገባ። በስፍራዬ ሆኜ ተናወጥኩ። በሚያስጨንቁን ሕዝብ ላይ እስኪመጣ ድረስ የመከራን ቀን ዝም ብዬ እጠብቃለሁ። ምንም እንኳ በለስም ባታፈራ፣ በወይንም ሐረግ ፍሬ ባይገኝ፣ የወይራ ሥራ ቢጎድል፣ እርሾችም መብልን ባይሰጡ፣ በጎች ከበረቱ ቢጠፉ፣ ላሞችም በጋጥ ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው፣ እግሮቼን እንደ ዋላ እግሮች ያደርጋል፣ በከፍታዎችም ላይ ያስኬደኛል ይላል። ክብር ለእግዚአብሔር ይሁን። እንግዲህ ሕዝብን ለመታደግ ወጣ፣ የቀባኸውን ለማዳን ይላል። የቀባኸው የሚለው በዚህ ክፍል ውስጥ እስራኤልን ነው። እግዚአብሔር እስራኤልን በኩሬ፣ የመረጥኩት፣ የቀባሁት በማለት ይጠራል። ስለዚህ እግዚአብሔር ይህንን የተመረጠ ሕዝብ ከባርነት ቤት ነፃ ለማውጣት የተገለጸውን ስራውን ያመለክታል። ዕንባቆም እንዳየነው ያለበት ሁኔታና እያለፈበት ያለው ነገር በዙሪያ ያለው ሁሉ አስጨናቂ ቢሆንበትም ነገር ግን የቀደመውን ዘመን የእግዚአብሔርን ስራ በማንሳት እግዚአብሔርን ከፍ ከፍ በማድረግ ከገባበት የቁዘማ ሕይወት፣ የግራ መጋባት ሕይወት ሲወጣ እንመለከተዋለን። ወገኖች የምናልፍባቸው የፈተናዎች የሚገጥሙን በዙሪያችን ያሉ ነገሮች ሁሉ እንድንቆዝምና ተስፋ እንድንቆርጥ ያደርጉናል። በዚህ ጊዜ መፍትሄው ምንድነው? እግዚአብሔር በቀደመ ዘመን የሰራውን ስራ በማሰብ እግዚአብሔርን ከፍ ከፍ ማድረግ ነው። የእግዚአብሔርን የቀደመ ዘመን ስራ ስናስብ በእምነት እንሞላለን። ለምን? ትላንት የታመነው እግዚአብሔር ዛሬም ይታመናል ማለት ነው። ነገር ግን ዛሬ ያለውን ችግር ብቻ ካየን ተስፋ እንቆርጣለን። በመዝሙር 76 ላይ ነቢየ እግዚአብሔር ቅዱስ ዳዊት እንዲህ ግራ የተጋባበት የእግዚአብሔር ቸርነት አለቀ ወይ፣ እግዚአብሔር ተወኝ ወይ፣ እግዚአብሔር ረሳኝ ወይ፣ ምሕረቱ አለቀ ወይ ብሎ ግራ የተጋባበት ነው። ነገር ግን ከዚህ የወጣው ምንድነው? የቀደመውን ዘመን አሰብኩኝ፣ የቀደመውን የእግዚአብሔር ስራ አሰላሰልኩኝ፣ በዚህም ነፍሴን አነቃቃኋት ይላል። እዚህ የቀደመውን የእግዚአብሔር ስራ ስናስብ መነቃቃት ይመጣል ማለት ነው።
እና ነብዩም ዕንባቆም የቀደመውን እግዚአብሔር የቀባውን ሕዝቡ ያለውን እስራኤልን ያወጣበትን ታሪክ ያነሳል። መሰረቱን እስከ አንገቱ ድረስ ገለጥክ ብሎ ፈርዖንን እግዚአብሔር ያንቀጠቀጠበት ተአምራቱን የገለጸበትን ነገር ያስባል። መሰረቱን እስከ አንገቱ ድረስ ገለጥክ ምን ማለት ነው? በቃ በውሃ ማስጠሙን እስከ አንገቱ ድረስ በቃ ሰመጠ ብሎ ይናገራል። በእርግጥ ይሄ ታሪክ መጨረሻ ላይ የተገለጸው ከዚህ ቀደም ባየናቸው ክፍሎች ውስጥ ታስታውሱ ከሆነ እግዚአብሔር እስራኤልን ከግብጽ እንዳወጣ፣ የአሕዛብን ነገስታት መቅጣቱ፣ ፀሐይና ጨረቃን ማቆሙን ከዚህ ቀደም ተገልጸዋል። በታሪክ ቅደም ተከተል ወይም በታሪኩ ፍሰት መሰረት አሁን የተገለጠው የኤርትራ ባህር መገለጥ ወይም በኤርትራ ባህር ላይ እስራኤልን ማሳለፉና ፈርዖንን ማስጠሙ ግን ከነኚህ አሁን ከዘረዘርናቸው በፊት መገለጽ ነበረበት። ለምሳሌ ፀሐይና ጨረቃን ያቆምበት በኢያሱ ዘመን ነው። የአሕዛብ ነገስታትን የገደለውም ደግሞ እግዚአብሔር በሙሴ አማካኝነት ህዝቡን ካሻገረ በኋላ ነው። ነገር ግን ይሄን ሁሉ አቆይቶ የመጀመሪያውን ታሪክ ወደ መጨረሻ ላይ ያመጣበት ምክንያት ምንድን ነው ብለን ስናስብ እዚህ ጋር የምንመለከተው የባህሩ ላይ መሻገራቸው ከግብጽ ምድር ከባርነት ቤት ከእቶን እሳት መውጣታቸውን ያመለክታል። ይሄ የመጀመሪያ ነፃ የመውጣቱን ታሪክ የሚያነሳ ስለሆነ ምን ያመለክታል? ቀድሞ እግዚአብሔር ህዝቡን ከባርነት ነፃ እንዳወጣ ዛሬም ወደፊትም ነፃ ሊያወጣ ሊመጣ ካለው ፈተና ቀርቦ ካለው የባቢሎናውያን ጥፋት ሊታደጋቸው እንደሚችል ይቅር ብሎ ሊያድናቸው እንደሚችል ለማሳየት የተገለጸ ይመስላል። ዕንባቆም እኔ ሰምቻለሁ ልቤም ደነገጠብኝ ይላል። ሰምቻለሁ። ዕንባቆም ምንድነው የሰማው? የሰማው ነገር የባቢሎንን መቅረብ፣ ባቢሎን በዙሪያ እያደረሰች ያለውን ጥፋት የሰማ ይመስላል። ባቢሎናውያን ከፊታቸው ለምለም የነበረው ምድር ከኋላቸው ምድረ በዳ እያደረጉ የሚመጡ ጨካኞች ነበሩ። ዝናቸው በዙሪያ ባሉ አሕዛብ ላይ ተሰምቷል። በዙሪያ ያሉ አሕዛብን እንዴት አድርገው እንዳጠፉና እንደደመሰሷቸው ታሪኩ ተነግሯል። በዘመኑ ሚዲያ ባይኖርም ግን ወሬው ተዳርሷል። ስለዚህ የባቢሎናውያን ኃይለኝነት ሰምቶ ዕንባቆም ልቡ ደንግጦበታል። ከንፈሮች የተንቀጠቀጡ ይላል። መንቀጥቀጥ ወደ አጥንቶቼ ውስጥ ገባ ይላል። እንግዲህ አጥንት የተንቀጠቀጠ ካለት ስንል ጥልቅ መሆኑን ለምሳሌ በልማድ ብርዱ አጥንቴ ድረስ ዘልቆ ገባ እንላለን። ወደ ውስጥ ዘልቆ መግባቱን ለማመልከት ነው። እንዲሁ ደግሞ ፍራቻው ጥልቅ እንደሆነ ከባድ እንደሆነ ለመግለጽ የሚያሳይ ነው። ምክንያቱም ከባቢሎናውያን ክፋትና ጭካኔ አንጻር እግዚአብሔር ሕዝቡን ለባቢሎን አሳልፎ ሲሰጥ ባቢሎናውያን በእስራኤል ላይ በእግዚአብሔር ሕዝብ ላይ ሊያደርሱ ያለው የእግዚአብሔር ፍርድ ወይም ቅጣት ከባድ ስለሆነ በእነኚህ ጨካኞች ባቢሎናውያን እጅ እስራኤላውያን ሊቀበሉት ያሉት መከራ ቅጣት ከባድ ስለሆነ ፈራ፣ ተንቀጠቀጥኩኝ ይላል። አዎ ልንፈራ ይገባል። እግዚአብሔር አሳልፎ ሲሰጥ ነው የሚያስፈራው። እግዚአብሔር ራሱ ቢቀጣ ይሻላል። ዳዊት በአንድ ወቅት ባጠፋ ጊዜ እስራኤልን አትቁጠር ሲባል ቆጠርና ባጠፋ ጊዜ ምርጫ ተሰጠው። በምን ልቅጣህ ብሎ እግዚአብሔር በነብዩ በኩል ሶስት ምርጫ አቀረበለት። ለመምረጥ ተቸግሬያለሁ አለ ዳዊት። ግን ቢሆንም እንደ ምሕረቱ ብዛት ይራራልና በእግዚአብሔር እጅ ልውደቅ፣ በሰው እጅ ግን አልውደቅ አለ። ስለዚህ እግዚአብሔር እጅ መውደቅ ነው የሚሻለው። በእርግጥ የእግዚአብሔር እጅ ኃይለኛ ናት። ከእግዚአብሔር እጅ ማምለጥ አይቻልም። እንደ ሰው አይደለም የእግዚአብሔር እጅ። ቢሆንም አንድ ነገር እናውቃለን፣ እንደ ምሕረቱ ብዛት ይራራል። ሰው ግን አቅሙ ልኩ ገደቡ ቢኖረውም ጥላቻውና ለማጥፋት የሚሄድበት ልኩ ግን ከባድ ስለሆነ ምንም ቢሆን በእግዚአብሔር እጅ መውደቅ ይሻላል። ስለዚህ ይህንን ያስባል። ስለዚህ በእግዚአብሔር እጅ መውደቅ ነው የሚሻለው። አዎ እና ምን አለ? በስፍራዬ ሆኜ ደግሞ ተናወጥኩ አለ። የመጣው ችግር የመጣው አስጨናቂ ነገር ቢሆንም ቢናወጥም ግራ ቢጋባም ቢጨነቅም ግን በስፍራዬ ሆኛል። ስፍራ ሳትለቅ ልንፈራ እንችላለን። እምነታችን ሊናጋ ይችላል። ግራ ሊገባን ይችላል። እግዚአብሔር ትቶኝ ይሆን ጥሎኝ ይሆን ልንል እንችላለን። ቢሆንም ብንናወጥም ግን ከቦታችን ከስፍራችን ባለመልቀቅ ይሆናል። በስፍራዬ ሆኜ ተናወጥኩ አለ። ነብዩ ተናውጧል። የእግዚአብሔር ሰዎች አይፈሩም። የእግዚአብሔር ሰዎች ግራ አይገባቸውም። የእግዚአብሔር ሰዎች እምነታቸው አይፈተንም ማለት አይደለም። አንድ ነገር ግን ያውቃሉ። ቢፈሩም ቢንቀጠቀጡም ግራ ቢጋቡም ግን ስፍራቸውን አይለቁም። ወገኖቼ አደጋ የሚሆነው መፍራታችን አይደለም። ሰው ነንና እንፈራለን። ሁኔታዎች ያስጨንቁናል። ግን ስፍራችንን ካስለቀቁን ነው አደጋው። እግዚአብሔር ሆይ አድነኝ፣ ጴጥሮስ አድነኝ አለ። የሰጠመ ጊዜ ጌታ ፊት ሆኖ ነው። ለመዋኘት በራሱ ጥረት ለማምለጥ አልሞከረም። አዎ የሰመጠውም ባለማመኑ ነው። ግን እዛው ጌታ ፊት ሆኖ አድነኝ አለ። ስለዚህ በስፍራ ሆኖ መናወጥ ይሻላል። ስፍራችሁን አትልቀቁ። ሰይጣን የሚያሸንፈን ፈተናችንን የሚያመጣው ከስፍራችን ሊያወጣን ነው። በእግዚአብሔር ፊት እስካለን ድረስ ምንም ሊያደርግ አይችልም። ኃጢአቱ፣ ግራ ማጋባቱ፣ እምነትን መፈተኑ፣ ብቻችሁ እንድትሆኑ እንዲሰማችሁ ማድረጉ፣ የምትወዷቸውና የምትጠብቋቸውን ከዙሪያችሁ ማራቁ፣ እነኚህ ሁሉ ጠላት እነኚህን የሚያደርጋቸው ስፍራችሁን ለቃችሁ ከዚህ በኋላ እግዚአብሔር ወዴት አለ እንድትሉ ነው። ስለዚህ በስፍራችሁ ሆናችሁ መጠበቅ ያስፈልጋል። በቤተ ክርስቲያን ታሪክ አርባዎቹ ሰማዕታት የሚባሉ ታሪክ አለ። አርባዎቹ ሰማዕታት ምንድነው? በአውሮፓ ውስጥ እግዚአብሔርን እንዲክዱ 40 ክርስቲያኖች አንክድም ካላችሁ ተብለው በወታደር የተጠበቁ በረዶ ውሃ ውስጥ ተቀመጡ አሉ። በረዶ ውስጥ ውሃው በጣም ቀዝቃዛ የሆነ እንደ በረዶ የሆነ ውሃ ውስጥ ተቀምጠዋል። እንዳይወጡ ዙሪያቸውን ጠባቂ ወታደሮች አሉ። እና አንድ ቀን አለ፣ ሁለት ቀን፣ ሶስት ቀን፣ አራት ቀን፣ አምስት ቀን እንዲህ እያሉ እያሉ ሲሄዱ መጨረሻ ላይ ቀኑ እየገፋ ሄዶ 30 38 ሆኖ 39ኛው ቀን ላይ አንዱ መረረው። ከዚህ ለመውጣት ተብለዋል። ክርስቶስን መካድ ብቻ ነው፣ ክጃለሁ ስትል ትወጣለህ ተብለዋል። ከዛ ልክ 40ኛው ቀን ላይ አንዱ ከመካከላቸው በቃኝ ክጃዋለሁ አለ። ከጠባቂዎቹ ወታደሮች መካከል ደግሞ አንዱ ልበ ቅን የዋህ አሕዛብ አለ። አይኑ ተከፍቶለት ሲመለከት ከሰማይ መላእክት አንድ መልአክ 40 አክሊሎችን ይዞ ሲመጣ አየ። 40 አክሊሎች አየና ይሄኛው ሲወጣ እኔ በሱ ፈንታ ገባለሁ ብሎ ገብቶ ሰማዕትነትን ተቀበለ። አያችሁ፣ ባለቀ ሰዓት ከስፍራው ወጣ። ጠላት ነገሮቻችሁን የሚያከብደው ከስፍራችሁ እንድትወጡ ነው። ከስፍራችሁ አትውጡ። መፍራታችሁ አያስጨንቃችሁ፣ ንስሐ ትገባላችሁ። ግራ መጋባታችሁ አያስጨንቃችሁ፣ ወደ እግዚአብሔር ትለምናላችሁ። አለቀልኝ ማለታችሁ አያስጨንቃችሁ፣ እግዚአብሔር እምነታችሁን ያበረታል። ግን ስፍራችሁን አትልቀቁ። ነብዩ በስፍራ ሆኜ ተናወጥኩ አለ። ስለዚህ በአስጨናቂ ነገር ውስጥ ብናልፍም ትልቁ ትምህርት ግን መጠበቅ ነው። እየተናወጡም እየተንከባለሉም ግራ እየተጋቡም እየተንደፋደፉም ግን በዛው ስፍራ መጠበቅ ነው። ኢሳይያስ 25:9 ላይ ትንቢተ ኢሳይያስ ምዕራፍ 25 ቁጥር 9 ላይ እንደዚህ ይላል፣ በዚያን ቀን እነሆ አምላካችን ይህ ነው፣ ተስፋ አድርገነዋል፣ ያድነንማል። ይህ እግዚአብሔር ነው፣ ጠብቀነዋል፣ በማዳኑም ደስ ይለናል፣ ሐሴትም እናደርጋለን ይባላል። ምን ብለናል? ጠብቀነዋል፣ የአምላካችን ነው፣ አላሳፈረንም ይባላል ይላል። ኢሳይያስ 30:15 ላይም ኢሳይያስ 30:15 ላይም የእስራኤል ቅዱስ ጌታ እግዚአብሔር እንዲህ ይላልና ምን በመመለስና በማረፍ ትድናላችሁ፣ በጸጥታና በመታመን ኃይል ይሆንላችኋል ይላል። ስለዚህ መጠበቅ ትልቅ ነገር ነው። ከዛ ጳውሎስ ምን ብሎ ይቀጥላል ነብዩ? ምንም እንኳ ይላል። እንግዲህ ምንም እንኳ የሚለው ነገር በቃ ጠላት የለህም፣ ያ የለሽም፣ ያልሆነልህም፣ ይሄ ጎሎብሃል፣ ያልተደረገልሽም ብቻ ይዘርዝር፣ የፈለገ ይዘርዘር። ሰይጣን የፈለገውን ችግር የፈለገውን መከራ ይደርድር። ምንም እንኳ ይሄ ሁሉ እንኳን ቢሆን እኔ ግን በእግዚአብሔር ደስ ይለኛል የሚል መንፈስ ነው። ይሄ መንፈስ እግዚአብሔር ያብዛልን፣ በእኛ ላይ ይሁን። በቃ ምንም ቢሆን በማን ደስ ይለኛል? በእግዚአብሔር።
እዚህ ጋር ያለው በለስ ባታፈራ፣ በወይን ሐረግ ፍሬ ባይገኝ፣ በአጠቃላይ ኢኮኖሚው ግራ ቢያጋባ፣ ኢኮኖሚው ቢጠፋ ማለት ነው። በዛን ዘመን ለነበረ ገበሬ፣ በዛን ዘመን ለነበረ እስራኤላዊ የበለስ አለማፍራት፣ ወይን ፍሬ ማጣቷ፣ ወይራም ስራ ቢጎድል ዘይት ባይወጣ ማለት ነው። እርሾች እህል ባያፈሩ፣ ከብቶች ከበረት ባይገኙ፣ ይሄ እኮ አለቀልን የምንልበት ነው። በእግዚአብሔር ደስ ይለኛል አለን የምንለው ነገር ወገኖቼ፣ ሰዎች ያላቸው ነገር ሲጠፋባቸው እኮ ራሳቸውን ያጠፋሉ። አስታውሳለሁ ከዓመታት በፊት ወደ አንድ የኢትዮጵያ ጠረፍ ክፍል ሄጄ ነበርና ለአገልግሎት ረጅም ዓመት ነው እና ድርቅ ገብቶ የአካባቢው ገበሬዎች ትልቁ ምርታቸው ሀብታቸው ከብት እርባታ ነው እና ከብት በጣም ብዙ አላቸው እና ውሃ ሲጠፋ የሚበላ ሲጠፋ ከባድ የሚሆነው አንዴ ነው እንስሶቹም ያልቁት በውሃ። ይሄ አሁን በሚዲያም ሁሌ እንሰማዋለን። እና አንድ ገበሬ በአንድ ቀን አለው ከ600 በላይ ከብት ሞቶበት አደረ። በነጋታው ዛፍ ላይ ራሱን ሰቅሎ ተገኛሉ። ሁሉ ጭልም ሲል ያለኝ ያለው ይሄ ነው ሀብቱ። ስለዚህ ያለን ነገር ሲጠፋ ምንድነው የኛ ውሳኔ? ይሄ ሁሉ ባይኖርም በእግዚአብሔር ደስ ይለኛል። ነብዩ ይሄው ኢኮኖሚ ባይኖርም ለምን ያውቃል? ባቢሎናውያን ከመጡ ተዋግተው ገለው ማርከው ብቻ ሄዱ። ኢኮኖሚውን አጥፍተውት ነው የሚሄዱት። የተለመደ ነው። ይሄ መሳፍንት ምዕራፍ 6 ላይ ማየት ትችላላችሁ። ምድያማውያን ሲመጡ የሚበሉትን በልተው አጥፍተው ነው የሚሄዱት። አንድን ሀገር ለማስገዛት ትልቁ ነገር ኢኮኖሚን መያዝ ነው። ይሄ የሰይጣን ፖሊሲ ነው። ዛሬ የምናየው ምዕራባውያን ኢትዮጵያ ላይ አፍሪካ ላይ የሚጠቀሙ ዘዴ ነው። በኢኮኖሚ እንዳትነሳ። ለምን በኢኮኖሚ ከተነሳ ነገ የነሱ ፍላጎት ሊያሳካላቸው አይችልም። እንደፈለጉ ሊመሩት አይችሉም። ኢኮኖሚው ግን በጥገኛ ከሆነ ግን ሁሌም ያችን ነገር መንጥኑ ሸምቀቆን ሳብ እያረክ እንደፈለክ ትገዛዋል። ይሄ የባቢሎን መንፈስ ነው። እግዚአብሔር ይገልብጥልን። አሜሪካም ትሁን አውሮፓም ይሁን የሚጠቀመው የባቢሎን መንፈስ ነው። እግዚአብሔር ይገስጸው። በኢኮኖሚ ማንበርከክ የአውሬው አሰራር ነው። ኢኮኖሚውን ይይዝና ከዛ በኋላ ለቁጥሩ ለአውሬው ካልሰገድክ አትበላም ትባላለህ። ስለዚህ ይሄ ሁሉ ባይኖርም በእግዚአብሔር ደስ ይለኛል ማለት መቻል አለ። ስለዚህ ዕንባቆም ባቢሎናውያን በገቡበት ቦታ ሁሉ የሰዎችን መኖሪያ እንደ ምድረ በዳ ጠፍ አርገውት ባዶ አርገውት እንደሚሄዱ፣ ከተማ እንደሚያፈራርሱ፣ አትክልት ዛፍ እንደሚቆራርጡ፣ ቤቶች እንደሚያቃጥሉ፣ እርሾችን እህል እንዳይዘራባቸው። አንዳንድ ቦታ ላይ እንደውም መጽሐፍ ቅዱስ ብታነቡ አሸነፈ ከተማይቱን ጨው ዘራባት ይላል። መሬቱ ላይ ሁሉ ጨው ይዘራል። ጨው የተዘራበት መሬት እንዳያፈራ እንዲህ ይደረጋል። እንዲህ እንኳን ያደርጋሉ። ማን? ባቢሎናውያን እንዲህ እንኳን ቢያደርጉ እኔ ግን በእግዚአብሔር ምን ይለኛል? ደስ ይለኛል አለ። አያችሁ፣ ደስታ ምንጩ ሁኔታዎች አይደሉም። ዙሪያችን ያለው ነገር መሳካቱ አይደለም። የደስታችን ምንጩ በእግዚአብሔር ነው። ብዙ ሰው ደስታውን ከውጭ ይፈልጋል። ከገንዘብ፣ ከስልጣን፣ ከምናምን ይፈልጋል። ደስታ ከውጭ አይመጣም። ደስታ ከውስጥ ነው። ከውስጥ ወደ ውጭ ይፈሳል እንጂ ደስታ ከውጭ ወደ ውስጥ አይገባም። ስለዚህ እኔ በእግዚአብሔር ደስ ይለኛል አለ። ሁኔታዎች አይደሉም ደስ የሚያሰኝ። ሁኔታዎች ይለዋወጣሉ። አየሩ እንኳን ይለዋወጣል። ዛሬ የነበረ ኢኮኖሚ ነገር ላይኖር ይችላል። ሁኔታዎች ቢለዋወጡም እኔ ግን በእግዚአብሔር ደስ ይለኛል። ለምን? በማይለዋወጠው እግዚአብሔር፣ ሁኔታዎችን በሚለውጠው፣ ሁኔታዎች በማይለውጡት ሁኔታዎች ግን በሚለውጠው በእግዚአብሔር ደስ ይለኛል አለ። ስለዚህ ሁኔታዎችን ዙሪያችንን ማየት ሳይሆን እግዚአብሔርን በማየት በደስታ በምስጋና በመጽናናት መቆም እንዲገባ። እግዚአብሔርን የምንፈልገው ስጦታውን አይደለም፣ ሰጪውን እሱን እግዚአብሔርን መጠበቅ አለብን። ስለዚህ እግዚአብሔርን እጁን ሳይሆን እርሱ ራሱን ማየት ስንጀምር ነው። ለዚህ ነው መጽሐፍ ቅዱስ ብዙ ቦታ ላይ ኑ በእግዚአብሔር ደስ ይበለን ይላል እንጂ በስጦታው ደስ ይበላችሁ፣ በቤቱ ደስ ይበላችሁ፣ በሚሰጣችሁ ነገር ደስ ይበላችሁ አይልም። ስለዚህ በእግዚአብሔር መደሰትን ካልለመድን፣ በስጦታው ላይ ከተደገፍን እሱ አደጋ ነው። ስለዚህ ደስታዬ በእግዚአብሔር ነው ብሎ ማነው ዕንባቆም ይናገራል። እና እውነተኛ ደስታ ደግሞ ሲኖር በመከራ ውስጥ ታመሰግናለህ። ኢዮብ መላ ሀብቱ ጠፍቶ 10 ልጆች ሞተውበት በቁስል ተመትቶ ግን እግዚአብሔርን ያመሰግን ነበር። እንዴት ይቻላል? አዎ ልምምድ ነው። እግዚአብሔርን የማመስገን ከእግዚአብሔር ጋር የመሆን ነገር የልምምድ ጉዳይ ነው። በእግዚአብሔር ነገር ላይ መደገፍ ያስፈልጋል። እግዚአብሔርን ማየት ያስፈልጋል። አሁን እንዳልኳችሁ ፊልጵስዩስ 4:4 ምን ይላል? ፊልጵስዩስ 4:4 በጌታ ደስ ይበላችሁ ደግሜ እላለሁ አለ። እብደት አይደለም። ይሄን ነገር ሌላ ሰው ቢለን አይገርመንም። ያለን ቅዱስ ጳውሎስ ነው። በፊልጵስዩስ ከተማ ምን እንደደረሰበት መጽሐፍ ቅዱስ ይነግረናል። ተቀጥቅጦ የሞተ እስኪመስል ተደብድቦ ያችን የሰው ቤት ሰራተኛ ከአጋንንት ስራት ነፃ በማውጣቱ፣ ስለዚህ ተመቶ ደም በደም ሆኖ ታስሮ በጌታ ደስ ይበላችሁ አለ። ስለዚህ ጳውሎስ እንደዛ ማለት ከቻለ እኛም ማለት እንችላለን። መዝሙር 94:1 ቅድም ያልኳችሁ ነው። መዝሙር 94:1 ኑ በእግዚአብሔር ደስ ይበለን ይላል። ስለዚህ በዙሪያችን ባሉ በከበዱ ነገሮች ተወጥረን ግራ በመጋባት ውስጥ ስንሆን በፍርሃትና በመጨነቅ ባዶ ነገር ውስጥ ከመግባት በምስጋና መሆን፣ እግዚአብሔር በመታመን በአምልኮ በምስጋና ጌታን ከፍ ከፍ በማድረግ መቅረብ ይበልጣል። ስለዚህ ምንም እንኳን ይሄ ባይኖር፣ ምንም እንኳን ይሄ ባይኖር እያላችሁ ጠላትን ንገሩት። ይሄ ባይሆን እንዴት ትሆናለህ ሲል ምንም እንኳን ይሄ ባይኖር እኔ ግን በእግዚአብሔር ደስ ይለኛል አለ። አዎ ጌታ እግዚአብሔር ኃይሌ ነው አለ። ኃይሌ እሱ ነው። ገንዘቤ አይደለም፣ ኑሮዬ አይደለም፣ ስራዬ አይደለም። ኃይሌ፣ ትምክህቴ፣ ደስታዬ ራሱ እግዚአብሔር ነው ካለ በኋላ ዝም ብዬ አይደለም የምመካበት፣ እግሮቼ እንደ ዋላ እግሮች ያደርጋል አለ፣ ያጠነክረኛል። ከአለት አለት ላይ የምትወረወር እንስሳ ናት ዋላ። ስለዚህ ያጠነክረኛል አለ። በእግዚአብሔር ተስፋ በእግዚአብሔር ኃይል ነው። ባለፈው ምን ብሎ ነበር? ተንቀጠቀጥኩኝ፣ መቆም አቃተኝ ነው ያለው። አሁን ደግሞ እግሮቼን ምን ያደርጋል? እንደ ዋላ እግሮች ያጠነክራቸዋል አለ። ስለዚህ ሊመጣ ያለውን መከራ ፈርቶ ግራ ተጋብቶ ሲንቀጠቀጥ እግዚአብሔርን በማመስገኑ የተነሳ ምን ሆነለት? አሁን መጠንከር ቻለ። በጽናት መቆም ቻለ። የተንቀጠቀጠው ግራ የተጋባው የፈራበት ነገር ከሱ ምን ሆነ? ራቀ። ዋላ በተራራ ላይ በኮረብቶች ላይ በጽናት እንደምትረግጥ ከፍ ብላ እንደምትቆም፣ ምክንያቱም አለት ላይ መቆም እና ጭቃ ላይ መቆም አንድ አይደለም። ስለዚህ በጽናት ቆመች። እዛ ላይ ስትቆም በኋላ ማንም አንበሳም ማንም አያገኛትም። ስለዚህ ማንም በማያገኝ ከፍታ ላይ እግዚአብሔር ያቆመኛል ይልና እሱ ብቻ አይደለም በከፍታዎች ላይም ያስኬደኛል አለ። ከሸለቆ ወደ ተራራ ከዝቅታ ወደ ከፍታ ያወጣኛል አለ። መዝሙር 17 ከ32 እስከ 33። መዝሙር 17 ከ32 እስከ 33። ስለዚህ እግዚአብሔር እናመሰግናለን። ዘዳግም 33 ከ26 እስከ 29 ላይ፣ ዘዳግም 33 ከ26 እስከ 29 ላይ ምን ይላል? ይሹሩን ሆይ በሰማያት ላይ ለረድኤት በደመናት ላይ እንደሚሄድ እንደ እግዚአብሔር ያለ ማንም የለም። መኖሪያ የዘላለም አምላክ ነው፣ የዘላለም ክንዶች ካንተ በታች ናቸው ይላል። እስራኤል ተማምኖ ያዕቆብ ብቻውን እህልና ወይን ጠጅ ባለባት ምድር ይኖራል ካለ በኋላ እስራኤል ሆይ ምስጉን በእግዚአብሔር ያን ሕዝብ እንዳንተ ማን ነው? እግዚአብሔር እርሱ የረድኤት ጋሻ የከፍተኛነትህም ሰይፍ ነው። ጠላቶችም ይገዙልሃል፣ አንተም ከፍታቸውን ትረግጣለህ ይላል። እግዚአብሔር ይመስገን። ስለዚህ እግዚአብሔር ጋር ስንሆን ከሸለቆ ወደ ከፍታ እንወጣለን። ደስታችንን የሚያበዛው በእግዚአብሔር ላይ ያለን መታመን መደገፍ ነው። ይህ መታመን ሊመጣ የሚችለው ደግሞ የእግዚአብሔር ቃል እውቀታችንን ተመርኩዞ ነውና በእግዚአብሔር ቃል ያለን እውቀት ከፍ ሊል ይገባል። አሁን እንደምናነባው ዕንባቆም በቀደመው ዘመን እግዚአብሔር ያደረገውን ነገር እየዘረዘረ ነው በምስጋና ከፍ ያለው። እኛም የእግዚአብሔር የቀደመ ስራ ትልቅነቱ ልናይና በእምነት ልንቆም የምንችለው የእግዚአብሔር ቃል እውቀት፣ እግዚአብሔር ያደረገውን ተአምራት ስናነብ፣ ለኛ ብለን ስንይዝ፣ የትላንቱ እግዚአብሔር ዛሬ ሊሰራ ይችላል ብለን ስንቆም ነውና መንፈሳዊ እውቀታችንን የቃል እውቀታችን እንዲጨምር ከእግዚአብሔር ቃል ጋር እንድንጣበቅ ያስፈልጋል። እግዚአብሔር አምላክ የተባረከ ይሁን። አስጀምሮ አስጨርሶናል።
ክብር ለእግዚአብሔር መንፈስ ቅዱስ ይሁን። ሶስቱ ምዕራፍ ጠቀለልን። የሶስተኛው ምዕራፍ ማጠቃለያ ጥያቄዎች አቀርባለሁ። ጌታ ቢፈቅድና ብንኖር በሌላ የብሉይ ኪዳን ጥናት እንቀጥላለን። ያው የአዲስ ኪዳን ኤፌሶንን እያጠናን ስለሆነ እግዚአብሔር ይባርካችሁ። አንደኛ ጥያቄ የእግዚአብሔርን ታላቅነት መረዳትና የቀደመ ስራ ታምራቱን ማወቅ ለሚገጥመን የጭንቀት ጊዜያት እንዴት ያግዘናል? መዝሙር 76 ከ1 እስከ 13 አንብቡ። ሁለተኛ የዕንባቆምን መንፈሳዊ ሁኔታ ከጥያቄና ግራ መጋባት ምንም ነገር ባይኖር ብሎ በእግዚአብሔር ወደ መታመን የምስጋናና የአምልኮ ሕይወት ያመጣው ምንድን ነው? ሶስተኛ ከዚህ የዕንባቆም ሕይወት ለግላችሁ ምን ታስተውላላችሁ? የሰማይ አምላክ እግዚአብሔር በነገር ሁሉ ስሙ የተባረከ ይሁን። እግዚአብሔር ይባርካችሁ። ሰላም ሁኑልኝ።